በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 26 በዚህች ቀን የጻድቅ አርቃዲዎስ ልጅ በሆነ በጻድቁ ቴዎዶሲዎስ ዘመነ መንግስት 49 የሆኑ የከበሩ አረጋውያን መነኮሳት ከንጉሥ መልእክተኞች ከልጁም ጋር በሰማዕትነት አረፉ። የሰማዕትነታቸው ምክንያት ቴዎዶሲዎስ ልጅ አልነበረውም። በአስቄጥስ ገዳም ወደሚኖሩ አረጋውያን መነኮሳት ልጅን ይሰጠው ዘንድ ወደ እግዚአብሔር እንዲማልዱለት እየለመናቸው መልእክትን ላከ። ከውስጣቸውም ስሙ ቢሱድራ የሚባል አንድ ታላቅ አረጋዊ አለ። እርሱም ወደ ንጉሥ እንዲህ ብሎ ጻፈ። ከአንተ በኋላ ከሚነሱ መናፍቃን ጋር አንድ እንዳይሆን ልጅን ይሰጥ ዘንድ እግዚአብሔር አልወደደም። መልእክቱንም ባነበበ ጊዜ ንጉሥ ደስ ብሎት እግዚአብሔርን አመሰገነው፣ ሐሳቡንም አሳረፈ። ዳግመኛም ግብዞች ሰዎች ሌላ ሚስት አግብቶ ከእርሱ በኋላ በዙፋኑ የሚቀመጥ ልጅን ይወልድ ዘንድ መከሩት። እርሱም የትሩፋታቸው ዜና በዓለም ዳርቻ ሁሉ ደርሷልና በአስቄጥስ ገዳም ከሚኖሩ ከቅዱሳን አረጋውያን ትእዛዝ በቀር ምንም ምን አላደርግም ሲል መለሰላቸው። ስለዚህም አረጋውያንን ይጠይቅ ዘንድ ንጉሥ መልእክተኛውን ዳግመኛ ላከ። ለንጉሱም መልእክተኛ ልጅ ነበረው። ልጁም በረከታቸውን ይቀበል ዘንድ ከእርሱ ጋር ወደ አረጋውያን እንዲወስደው አባቱን ለመነው። መልእክተኛውም ከልጁ ጋር ወደ አረጋውያን በደረሰ ጊዜ የንጉሱን ደብዳቤ ሰጣቸው። እነርሱም አነበቧት። ያን ጊዜ ግን አባ ቢሱድራ ስለሞተ አልተገኘም። አረጋውያንም የንጉሱን መልእክተኛ የአባ ቢሱድራ ስጋ ወዳለበት ወሰዱትና አደረሱት። ስጋውንም አባታችን ሆይ፣ እነሆ የንጉሥ መልእክት ወደ እኛ ደረሰ፣ እኛም የምንመልስለትን አናውቅም አሉት። በዚያንም ጊዜ አረጋዊ አባ ቢስዱራ ተነስቶ እግዚአብሔር ልጅን ሊሰጠህ አልፈቀደም አላልኩህምን አለ። ቢሉት ለንጉሥ አሁንም ከአላውያን ጋር ሆኖ አንድ ሆኖ እንዳይረክስ ሌሎች ሴቶችን ቢያገባ ልጅን አይሰጠውም። ይህንንም ተናግሮ ተመልሶ ተኛ። አረጋውያንም ይህን ቃል በክርታስ ጽፈው ለንጉሥ መልእክተኛ ሰጡት። እርሱም ወደ አገሩ ሊመለስ በተነሳ ጊዜ እነሆ የበርበር አረማውያን ደረሱ። አባ ዮሐንስ የሚባል አረጋዊም ቆሞ ወገኖቹን እንዲህ አላቸው። እነሆ የበርበር ሰዎች ይገድሉን ዘንድ መጡ። ምስክርነት የሚሻ ከኔ ጋር ይቁም፣ የሚፈራ ግን ወደ ግንብ ሄዶ ይሰወር አለ። የሸሹም አሉ። ከአባ ዮሐንስም ጋር የቀሩ 49 አረጋውያን መነኮሳት የንጉሥ መልእክተኛም ልጅ ከጎዳና ጉዞ ላይ ዘወር ሲል በአረጋውያን ሰማዕታት ራሶች አክሊላትን ሲያኖሩ መላእክትን አያቸው። የዚያም ጎልማሳ ስሙ ዲያስ ነው። አባቱንም እነሆ በአረጋውያን ራሶች ላይ አክሊላትን ሲያኖሩ ረቂቃን መላእክትን አያለሁ። አሁንም እንደ እርሳቸው አክሊልን ለመቀበል እኔ እሄዳለሁ አለው። አባቱም ልጄ ሆይ እኔም ከአንተ ጋር እሄዳለሁ አለው። በዚያችም ጊዜ አረጋውያን መነኮሳት ለአረማውያን ተገለጡላቸው። አረማውያንም ገደሏቸው። የምስክርነት አክሊልንም ተቀበሉ። አረማውያንም ከሄዱ በኋላ መነኮሳቱ ከተሰወሩበት ግንብ ወርደው የሰማዕታትን ስጋቸውን ሰበሰቡ። ገንዘውም በበዓት ውስጥ አኖሯቸው። በእርሳቸውም ዘንድ ሌሊቱን ሁሉ የሚጸልዩና የሚዘምሩ ከእርሳቸውም የሚባረኩ ሆኑ። የአባ ዮሐንስንም ስጋ ሰዎች ሰርቀው ባታኑን ወደሚባል አገር ወሰዱት። ከእርሳቸውም ዘንድ ጥቂት ቀኖች ኖረ። ከዚህም በኋላ ቅዱሳን ወደ ቦታው መለሱት። ሌሎችም ከአገር ፍዩም የጎልማሳውን ስጋ ሰርቀው ወደ ፍዩም አገር ሲያደርሱት የእግዚአብሔር መልአክ ነጥቆ ወደ አባቱ ስጋ መለሰው። መነኮሳቱም ብዙ ጊዜ ፈተኑት። የወጣቱን ስጋ ከአባቱ ስጋ የሚለዩት ሆነው ነበር። በጠዋትም በአንድነት ያገኟቸዋል። ከመነኮሳትም አንዱ እንዲህ የሚለውን እስኪያይና እስኪሰማ ድረስ ለእግዚአብሔር ምስጋና ይሁን፣ እኛ በሕይወተ ስጋ ሳለን እርስ በርሳችን አልተለያየንም፣ በጌታችን በክርስቶስም ዘንድ አልተለያየንም። እናንተ እርስ በርሳችን ለምን ተለያዩን አላችሁ? ከዚያችም ቀን ወዲህ የለያቸው የለም። አረማውያንም የአስቄጥስን ገዳም ባጠፉ ጊዜ ስለ ቅዱሳን ሰማዕታት ስጋ መነኮሳቱ ፈሩ። ከቦታቸውም አፍልሰው ወስደው በከበረ አባ መቃርስ ቤተ ክርስቲያን ጎን አኖሯቸው። የመቃብሩ ቦታም ሰሩላቸው። በላዩም በሊቀ ጳጳሳት ታውዳሲዮስ ዘመን በስማቸው ቤተ ክርስቲያን ሰሩላቸው።
ሊቀ ጳጳሳት አባ ብንያሚንም ወደ አስቄጥስ ገዳም በመጣ ጊዜ የካቲት 5 ቀን እንዲከበር በዓልን ሰራላቸው። ይኸውም ስጋቸው የተገለጠበት ነው። ቤተ ክርስቲያናቸውም እስከ ዛሬ አለች። በቅብጤ ቋንቋ ብህምብሲት በመባል የታወቀች ናት። ይህም 49 ማለት ነው። ለእግዚአብሔርም ምስጋና ይሁን። እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ ስቱፋነ ጻማ ወህማም 49 አይሩገ ገዳም ምስለ ላይ ከንጉስ ወወልዱ ዘተከለልክሙ ዮም ለአንስጣስያ ቅድስት አዲ ሰላም ጽና ወራዙት ዝሙዓት በድካም። በዚህች ዕለት ከቁስጥንጥንያ ቤተ መንግስት ታላላቆች የአንዱ ልጅ የሆነች ቅድስት አንስጣስያ አረፈች። እርሷም በላዩዋ በደም ግባቷ እጅግ ያማረች ናት። ንጉሥ ብስጥያኖስም ሊያገባት ፈለገ። እርሷ ግን ይህን በልቧ አልወደደችም። የንጉሱም ሚስት በሕይወት ነበረች። ንጉሱ እንደሚሻትም ለንግስት ሚስቱ አስረዳቻት። በዚያንም ጊዜ ንግስቲቱ ወደ ግብፅ በመርከብ አሳፍራ በስውር ሸኘቻት። ከእስክንድሪያም ከተማ ውጪ ገዳም አሰራችላት። በዚያም ኖረች። ያም ገዳም በስሟ ተጠራ። የከበረች አንስጣስያም በግብፅ አገር እንዳለች ንጉሥ ባወቀ ጊዜ ፈልገው ወደ እርሱ ያመጧት ዘንድ መልእክተኞችን ላከ። ይህንንም ነገር ተረድታ ተነሳች። የወንዶችንም ልብስ ለብሳ መስፍንን መሰለች። ወደ አስቄጥስ ገዳምም ሄዳ ወደ አበምኔቱ ወደ አባ ዳንኤል ገባች። ምስጢሯንም ሁሉ ገለጠችለት። እርሱም ወስዶ በዋሻ ውስጥ ለብቻው አኖራት። እርሷም ሴት እንደሆነች ማንም አላወቀም። በየሳምንቱም በእንስራ ውሃ ቀርቶ ከዚያ ዋሻ ደጃፍ እንዲያኖር አንዱን ደግ አረጋዊ አባ ዳንኤል አዘዘው። ያም ሽማግሌ አያውቅም። ይህችም ቅድስት አንስጣስያ በጸሎት በጾምና በመስገድ በመትጋትም እየተጋደለች 28 ዓመት ኖረች። ውሃ ሲቀዳላት የነበረ ያ ሽማግሌ ባረፈ ጊዜም አባ ዳንኤልም ያ ሽማግሌ ሲሰራ እንደነበረ ይሰራ ዘንድ ረዳቱን አዘዘው። ቅድስት አንስጣስያም ሐሳቧን በገል ላይ እየጻፈች በበዓቷ ደረጃ ታኖረው ነበር። ረዱም ወደ መምህሩ ወደ አባ ዳንኤል ይወስደዋል። የምትጽፈውንም ምን እንደሆነ አያውቅም። በአንዲት ዕለትም የጻፈችበትን ገላ መጣ። አባ ዳንኤልም ባነበባት ጊዜ አለቀሰ። ረዱንም ልጅ ሆይ ተነስ፣ የዚያን ቅዱስ ሰው ስጋ ሂደን እንቅበር፣ እርሱ ከዚህ ዓለም ይለያልና አለው። በሄዱም ጊዜ ወደ በዓቷ ገብተው ከእርሷ ተባረኩ። እርሷም አባ ዳንኤልን አባቴ ሆይ ስለ እግዚአብሔር ብለህ ከላይ ካለው በቀር በምንም ልብስ እንዳትገንዘኝ አለችው። ከዚህም በኋላ የከበረች አንስጣስያ ተነስታ ጸለየች። እኔ በእግዚአብሔር ዘንድ አደራ አስጠበቅኳችሁ አለችና በምድር ላይ ተቀምጣ አረፈች። በላዩም አለቀሱ። ሊቀብሯትም አስበው ረዱ ይገንዛት ዘንድ ሲቀርብ እንደ በለስ ቅጠሎች ደርቀው ጡቶቿን ተመለከተ። ከተጋድሎ ብዛትም የተነሳ እንዲህ ሆኗልና አባ ዳንኤልም አይቶ በማድነቅ ዝም አለ። ከቀበሯትም በኋላ ወደ በዓታቸው ተመለሱ። ረዱም ወደ አባ ዳንኤል ቀርቦ ሰገደለትና እንዲህ ሲል ለመነው፣ ስለ እግዚአብሔር ብለህ የዝችን ቅድስት ዜናዋን ንገረኝ፣ ሴት እንደሆነች አይቻለሁና። አባ ዳንኤልም የገድሏን ዜና ሊነግረው ጀመረ። እንዲህም አለው፣ እርሷ ከቁስጥንጥንያ አገር ከመንግስት ታላላቅ ወገኖች ውስጥ የሆነች ስትሆን ሰውነቷን ለክርስቶስ ሰጥታ የዚህን የኃላፊውን ዓለም ክብር ሁሉ ተወች። ሰይጣንንም ከተዋጋችበት ከዚህ ታላቅ ተጋድሎ ለእኛ ለወንዶች መመከሪያ ሊሆነን ይገባል። ከእርሷም የሴቶችን ደካማነት አርቃ የኃይለኞችን ወንዶችን ብርታት ገንዘብ እስከ ማድረግ ደርሳ እግዚአብሔርን አገለገለችው። ለእግዚአብሔር ምስጋና ይሁን። እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዚህች ዕለት የከበሩ መጥሪያስ የስርስኒዮስ ሰማዕት የመፍቀሬ ነዳያን ዮሴፍ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰላም ለዮሴፍ ለጦቢት አምሳሉ እስመዘረወ በምጽዋት እምበላያት ጥሪተ ብሉ ትእዛዝ አምላ ዘይቤ ሰሚዮ በውስተ ወንጌሉ ዘገበርክሙ ለአሐዱ እምነ ንዑሳን እሉ ይቴሰብሂ ወይቴለይ ኩሉ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 27 በዚህች ዕለት ከግብፅ ደቡብ ከታችኛይቱ ምስር አውራጃ በብኑዲ ከምትባል መንደር የከበረ ሰራቢዮን በሰማዕትነት አረፈ። በዚችም ቀን የከበረ ሐዋርያ ጢሞቴዎስ ከኤፌሶን አገር ወደ ቁስጥንጥንያ ከተማ የስጋው ፍልሰት ሆነ። በዚችም ቀን ሳፍራ የሚባል የመልአክ ሱሪያል በዓል ነው። በዚችም ቀን የከበረ ቢፋሞን በሰማዕትነት አረፈ። በዚህችም ዕለት የሰማዕታት ቱፍሎን፣ ዮስና፣ የሰርኒስ መታሰቢያቸው ነው። በዚህችም ዕለት የያሬድ ልጅ ሄኖክን፣ የመላሌል ልጅ የቃይናን ልጅ የሄኖስ ልጅ የሴት ልጅ የአዳም ልጅ ሄኖክን መላእክት ይዘው አሳረጉት። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸሪቀ መለት ውክበ ምላቡ ቡላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን፣ ሰማዕት ወጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንሁስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባስ ህቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።